በአሜሪካ ላይ 9/11 ተብሎ የሚታወቀው የሽብር ጥቃት እንዲሁም በአሜሪካ የሚመራው ጦር ኢራቅን ሲወር አመራር ላይ ነበር። በተለይም በመጨረሻው የስልጣን ዘመኑ ወቅት በ21ኛው ክፍለ ዘመን አሰቃቂ የሚባሉ እንደ ሶሪያ የእርስ በርስ ጦርነት ቀውሶችን ማስማማት የእሱ ኃላፊነት ነበር። ይህ ሰው በአንድ ወቅት ጦርነት የዲፕሎማሲ ውድቀት ከሆነ ዲፕሎማሲ የመጀመሪያው የመከላከያ መስመር ነው። አሁን ያለው ዓለም በቢሊዮን የሚቆጠር ገንዘብ ለጦርነት ሲያወጣ 1 ወይንም 2 ቢሊዮን ስለ ሰላም የማያወጣ ለምንድን ነው ብሎም ጠይቋል። በዓለማችን ላይ ተጋላጭ ለሆኑ ሕዝቦች የሚያሳየው የቸርነትና መንፈስ ጽናትን ብዙዎች የሚያስታውሱበት ማንነቱ ነው። የተባበሩት መንግስታት ድርጅትን በመምራት የመጀመሪያው ጥቁር አፍሪካዊና የኖቤል ተሸላሚም ነው። በጠንቃቃ ዲፕሎማሲያዊ ንግግሩ ሲታወቅ አንዳንድ ወገኖች ይህ ባህሪው እንደ ደካማ ሊያስቆጥረው ይችላል ብለው ያስባሉ። በዛሬው ፕሮግራማችን ስለ ዓለም አቀፉ ዲፕሎማት፣ የተባበሩት መንግስታት ሰባተኛ ጠቅላላ ስራ አስፈጻሚ ኮፊ አናን ህይወትን የምንዳስስ ይሆናል። በፕሮግራሙ የሚጠቀሱ የጊዜ ቀመሮች እንደ አውሮፓውያኑ አቆጣጠር መሆናቸው ልብ ይሏል። ኮፊ አናን የተወለደው ሚያዝያ 8 ቀን 1938 በማዕከላዊ ጋና አፍሪካ ውስጥ ነው። ጋና ለ113 ዓመታት ያህል በታላቋ ብሪታንያ ትገዛ ነበር። አናን በሁለቱም ቤተሰቦቹ በኩል ከጎሳ አለቆች የተገኘ ነው። አባቱ የተማረ ሰው ስለነበር አናን ባህላዊና ዘመናዊ የአኗኗር ዘይቤዎችን ልማድ እያደረገ አደገ። አናን ራሱን በጎሳ ዓለም ውስጥ ጎሰኛ ያልሆነ በማለትም ይገልጻል። አናን በጋና በከፍተኛ ትምህርት ቤት የመጀመሪያ ትምህርቱን ከጨረሰ በኋላ በኩማሲ ዋና ከተማ በሳይንስና ቴክኖሎጂ ኮሌጅ ውስጥ ትምህርቱን ተከታትሏል። በ20 ዓመት ዕድሜው በማካሌስተር ኮሌጅ ውስጥ ከፎርድ ፋውንዴሽን ባገኘው scholarship የመጀመሪያ ዲግሪውን በኢኮኖሚክስ ሊያገኝ ችሏል። ይህንን ትምህርቱን በሚከታተልበት ወቅት በዓለም አቀፍ ግንኙነት ውስጥ የተዋጣለት ሰው የመሆኑን ምልክት እያሳየ ነበር። አናን በ1961 የባችለር ዲግሪውን በኢኮኖሚክስ ከጨረሰ ከጥቂት ጊዜ በኋላ ወደ ጄኔቫ ስዊዘርላንድ በመጓዝ በኢኮኖሚክስ ሁለተኛ ዲግሪውን አግኝቷል። አናን በጄኔቫ የድህረ ምረቃ ትምህርቱን ተከታትሎ የተባበሩት መንግስታት አባል ድርጅት የሆነው የዓለም ጤና ድርጅት ሰራተኛ ሆኖ ተቀጠረ። እንደ ተቀጠረ አካባቢ የበጀትና አስተዳደር መኮንን ሆኖም አገልግሏል። በመቀጠልም በሌሎች የሥራ ኃላፊነቶች ወደ አዲስ አበባ ኢትዮጵያና ኒውዮርክ ከተማ ተዘዋውሮ ሰርቷል። አናን ምንም እንኳን በ1970ዎቹ ውስጥ በአገሩ ጋና አለመረጋጋቶች ተፈጥረው ቢሆንም ከኮሌጅ ትምህርቱን ከጨረሰ በኋላ ወደ ትውልድ ሀገር እንደሚመለስ ያስብ ነበር። አናን በማሳቹሴት የቴክኖሎጂ ኢንስቲትዩት ውስጥ የአልፍሬድ ፒ ስሎን Fellow በመሆን በ1972 ትምህርቱን በማጠናቀቅ በማኔጅመንት የሳይንስ ማስተርስ ዲግሪ አግኝቷል። ከምርቃቱ በኋላ ወደ ጋና ከመመለስ ይልቅ በኒውዮርክ በሚገኘው የተባበሩት መንግስታት ዋና መስሪያ ቤት ውስጥ ለመስራት ወሰነ። በ1974 በተባበሩት መንግስታት የድንገተኛ አደጋ ግብረ ኃይል ውስጥ የሲቪል አዛዥ ሰራተኛ በመሆን ወደ ካይሮ ግብፅ ተንቀሳቀሰ። አናን በ1974 ለጋናው የቱሪስት ገቢ ልማት ድርጅት ዋና አስተዳዳሪ በመሆን ለአጭር ጊዜ የተባበሩት መንግስታት ድርጅት ስራውን ለቆ ነበር። አናን በ1976 እንደገና ወደ ዓለም አቀፋዊ የዲፕሎማሲና የተባበሩት መንግስታት ድርጅት ተመለሰ። ለቀጣዮቹ 7 ዓመታት በጄኔቫ ከዩናይትድ ስቴትስ የስደተኞች ከፍተኛ ኮሚሽን ጽሕፈት ቤት ጋር ሰራ። በ1983 በኒውዮርክ ከተማ ወደሚገኘው የተባበሩት መንግስታት ዋና መስሪያ ቤት የበጀት አገልግሎት ዳይሬክተር በመሆን ተመለሰ። ቆይቶም በ1980ዎቹ ውስጥ ሰብአዊ ሀብት አስተዳደር ጽሕፈት ቤት ውስጥ የዋናው ጸሐፊ ረዳትና ለተባበሩት መንግስታት የደህንነት አስተባባሪ ሆኖ አገልግሏል። በ1990 በተባበሩት መንግስታት ውስጥ ላሉት ለሌላ ዲፓርትመንቶች የፕሮግራም እቅድ፣ የበጀትና ፋይናንስ ኦፊሴላዊ ረዳት ሚኒስትር ሆኗል። አናን የተባበሩት መንግስታት በሚያከናውናቸው ተግባራት ውስጥ በአሜሪካን በተለይም በተባበሩት መንግስታት ዋና መስሪያ ቤት በኒውዮርክ ሲቲ ወይም በኒውዮርክ ከተማ አብዛኛውን ጊዜ አሳልፏል። አናን በዚህ ወቅት በተለያዩ የሰላም ማስከበር ስራዎችና ሌሎች አስተዳደራዊ ኃላፊነቶችን ተወጥተዋል። የአናን የ1990ዎቹ ዘመናትም ከዚህ ብዙም ልዩነት የላቸውም። በ1990 ከኩዌት ወረራ ጋር በተያያዘ ኢራቅ ውስጥ የነበሩ ታጋቾችን ለማስለቀቅ የቻለ ሲሆን ከ5 ዓመታት በኋላ የተባበሩት መንግስታት የጸጥታ ኃይል ወደ የተባበሩት መንግስታት የሰላም አስከባሪ ድርጅት ሲቀየር ሂደቱን በበላይነት መርቷል። አናን ያለውን ችሎታ በመገንዘብ የተባበሩት መንግስታት ዋና ጸሐፊ በመሆን በታህሳስ 1996 ተሹሟል። ሰኔ 1 1997 ለ4 ዓመት የሥራ ዘመን አገልግሎቱን ማገልገል ጀመረ። በዚህ የሥራ መደብ ውስጥ አናን እንደ WHO፣ ዩኔስኮ የመሳሰሉ ቡድኖች እንቅስቃሴ የማይቆጣጠር ቢሆንም እንዲያስተባብር ይጠበቅበታል። ከሁሉም በላይ አናን ዓለም አቀፍ ሰላም ለማስፈን ጥረት ማድረግ አለበት። ይህንንም መሰረት በማድረግ በስራ ዘመኑ ከሚወደስባቸው ነገሮች በዋነኝነት በጦርነት ውስጥ ለሚማቅቁና መሄጃ ላጡ፣ ለአካባቢ ቀውሶችና በድህነት ውስጥ ተዘፍቀው ላሉ ምላሽን በመስጠት አይረሴ አሻራን ጥሎ አልፏል። ኮፊ አናን የኮሶቮን ጨምሮ በዓለማችን ተከስተው የነበሩ አንዳንድ ጦርነቶችን አስቸኳይ ውሳኔ እንዲተላለፍ በማድረግ መፍትሄም እንዲገኝላቸው አድርጓል። በተለየ መልኩ በጄኔቫ የሚገኙ የእርዳታ ድርጅቶችን ድጋፍ መለገስና ትኩረት ያላገኙ ስራዎቻቸውንም ትኩረት እንዲያገኙ ማድረግንም ስራ ይሰራ ነበር። በተቻለው መጠን ለሚዲያውም ጊዜ ይሰጥ ነበር። ጥያቄን በተአምር አይሸሽም። ለምሳሌ ያህል ለተባበሩት መንግስታት የሚዲያ አካል እንደተናገረው የአሜሪካና የእንግሊዝ ጥምር ኃይል የኢራቅን ወረራ ህገወጥ ማለቱ የሚታወስ ነው። ነገር ግን የተባበሩት መንግስታት በሱ አመራር እያንዳንዱን ችግርም አልቀረፈም። የአየር ጸባይ ለውጥ ለዓለም እንደ ስጋት የተደቀነው በሱ ወቅት ነው። በብዙዎች ዘንድ በኮፊ አናን አመራር ወቅት የተባበሩት መንግስታት ስህተቶች ብለው የሚነቅሷቸው በሩዋንዳና በቦዝኒያ የነበሩ የዘር ጭፍጨፋዎች ፈጣን ውሳኔ ባለማግኘታቸው ብዙዎች እንዲያልቁ ምክንያት ሆኗል። አዎንታዊም ሆነ አሉታዊ አስተያየቶችን እያስተናገደ የቆየው የዓለሙ መሪ ታዲያ በ2001 የበጋ ወቅት የተባበሩት መንግስታት ድርጅት ለሁለተኛ ጊዜ ለ5 ዓመት ያህል በዋና ጸሐፊነቱ እንዲቀጥል ሾመው። በጥቅምት 12 2001 የኖቤል የሰላም ሽልማት ለተባበሩት መንግስታትና ኮፊ አናን በአንድነት ተሰጥቷል። የዲፕሎማሲ ስራ ኃላፊነቱን ከለቀቀም በኋላ አናን በኬንያና ሶሪያ ሰላም ለማምጣት ያደረገው ጥረት በግንባር ቀደምትነት ይጠቀሳል። በመልካም አስተዳደርና ሰላም ላይ የሚሰራ የራሱን ድርጅት መስርቶም ሕይወቱ እስካለፈበት ድረስ በማይናማር ራካሂን ግዛት በሚገኙ የሮሂንጂያ ሙስሊሞችን ቀውስ በሚመለከተው የአማካሪ ኮሚሽን ውስጥ ሲሰራ ቆይቷል። አናን በ80 ዓመት ዕድሜው ነበር በርን ስዊዘርላንድ ውስጥ በሐኪሞች እየተረዳ ሳለ ያረፈው።